ሰላም፣ እንዴት ናችሁ? በለንደን የምትገኙ ኢትዮጵያውያን አድናቂዎቼ በሙሉ፣ One Africa Music Fest ለንደን እየመጣ ነው። ዝግጁ ናችሁ? በጣም ጥሩ ጊዜ እንደምናሳልፍ በጣም እርግጠኛ ነኝ።
እሷ ብቻ አይደለችም፣ እኔም አለው፣ ልጅ ሚካኤል አለው። One Africa Music Fest ቤቲ ጂ እና ልጅ ሚካኤል አለን። በጣም አሪፍ ነው። ሁላችሁም በ UK area ላይ የምትገኙ ወዳጆቻችን፣ እህት ወንድሞቻችን እንድትገኙ እንጋብዛችኋለን።
June 2nd SSE Arena Wembley በጉጉት እንጠብቃችኋለን።
ለንደን። One love.
አርቲስቶቻችን ታሪክ ሊሰሩ ነው።
ታሪክ ተሰራ።
በዌምብሌ ስታዲየም የሙዚቃ ስራቸውን የሚያቀርቡ አቀንቃኞች አሉ። ኢትዮጵያውያን ናቸው።
በነገራችን ላይ ዌምብሌ በጣም እጅግ ሰፊ ነው።
እንደ ዌምብሌ ግዙፍ ስታዲየም ነው።
በጣም በጣም።
ዌምብሌ አሬና። ምናልባት የምታስታውስ ከሆነ የ FA Cup የፍጻሜ ጨዋታ የተካሄደው በዌምብሌ ስታዲየም ነበር። ማንቸስተር ዩናይትድ ከቼልሲ።
በብዛት የ FA Cup ጨዋታዎች ማጠቃለያቸው እዛ ነው የሚሆነው።
የማን ደጋፊ ነው ወንድማችን?
እኔ ከውጭ ማንቸስተር ነው።
ማንቸስተር ዩናይትድ። ኳስ አታውቅም። ቀጥይ።
ጭራሽ አልወድም ሲጀመር።
ጭራሽ ኳስ አታውቅም፣ አትወጂም። ቮሊቦሊስ?
እዛ ራግቢ ነው የሚመቸው። ሰፈር ስገባ እየተጋፋች ስለሆነ የምገባው ራግቢ ነው።
ለማንኛውም ማንቸስተር ዩናይትድ ከቼልሲ የፍጻሜ ጨዋታ ያደረጉበት ስታዲየም
አንተ ሲማን ደጋፊ ነህ ትላለህ ከውጭ አትናገርም።
ፈለክ ፈለክ። በዌምብሌ የሙዚቃ ስራቸውን ሊያቀርቡ ነው ልጅ ሚካኤልና ቤቲ ጂ።
Wow፣ በጣም ደስ የሚል እድል ነው።
ዌምብሌ ግዙፍ ስታዲየም ላይ ኢትዮጵያን ወክለው ሊያቀነቅኑልን ነው።
አዎ፣ በእርግጥ ሁለቱም የተለያየ አቅም ያላቸው ልጆች ናቸው።
በዛ ላይ ጥሩ ጥምረት ነው።
በጣም።
አሪፍ combination ነው።
ኤል ክላሲኮ።
በጣም ብዙ ሰው ይወዳቸዋል። ወጣቶች ናቸው፣ ጎበዝ አቀንቃኝ ናቸው።
በጣም በጣም በጣም።
ልጅ ሚካኤል ራፐር ነው።
አዎ፣ ልጅ ሚካኤል በተለይ በጣም ወጣቱን የሆነ ሰዓት ላይ እንዲህ ዝም መኪና ሁላ ዘመናዊ ማርዬ ነበር።
ይዞታል።
ከዚህ በፊት ቤቲንም አይተናታል አይደል?
ዘናጭ አለ።
በኮክ
በኮክ ስቱዲዮ ላይ።
ስቱዲዮ ላይ።
አዎ፣ ልጅ ሚካኤልም ነበሩ።
አዎ፣ ልጅ ሚካኤልም ነበር።
አዎ፣ ለዛ ነው ጥሩ ጥምረት ነው ያለው። ጥሩ combination ነው።
ጥሩ በደንብ።
One Africa Music Fest ይባላል። ከተለያዩ የአፍሪካ ሀገራት የተውጣጡ አርቲስቶች የሚሳተፉበት ነው። በጉጉት የሚጠበቅ ፌስቲቫል ነው።
በደንብ በደንብ በደንብ።
June 2 ማለትም ግንቦት 25 የፊታችን ቅዳሜ፣ በተመሳሳይ August ላይ በኒውዮርክ እንደገና ይደረጋል።
Wow፣ በጣም ደስ የሚል እድል ነው።
ስለዚህ ወደ ስፍራ ያቀናሉ።
ከባድ እድል ነው። አዎ።
ዛሬ ማምሻውን ወደ ስፍራው ያቀናሉ ተብሎ ይጠበቃል። ቤቲና ፋፍ። ልጅ ሚካኤል በነገራችን ላይ ሙሉ team ኡን ይዞ ነው የሚሄደው። LMM ይባላል።
LMM
ልጅ ሚካኤል Music ማለት ነው። የራሱን brand አልባሳቶችና ጌጣጌጦች ያስተዋውቃል። በተጨማሪም የኢትዮጵያን ሀገር ባህል ልብሶች
ፎጣውላ ሳይቀር።
በጣም ነው ደስ የሚለው።
ፎጣ ሁላ ሳይቀር በባህል የተሰሩ ናቸው። እነሱን ያስተዋውቃል። መልካም እድል ለልጅ ሚካኤልና ለቤቲጂ። ወዝወዝ አዲስ ይመኛል። ታሪክ ሊሰሩ ነው በዌምብሌ አሬና ለንደን።
ሚኪ ናየው መግቢያ ትኬት አለው እያለ የለም የለም ሚኪ።
በጣም አስደናቂ ነው። ለየት ያለ ነው። ጥሩ ዜና ነው።
አዎ፣ ለእነሱ በተለይ በጣም አሪፍ ነው። እንደገና እንዴ በጣም አይገኝም።
ዌምብሌ ላይ የሀገራችንን ባንዲራ ይዘው በጣም ትልቅ ነው። በጣም ትልቅ እድል ነው።
አቀባይ ቢያደርጉን።
ደግሞ እንደዚህ አይነት ቦታ ነው ወጣ ስትለው እንዴ ልዩ ነው እንዴ ባህላችንን ብለህ የምታስተውለው እንደዚህ አይነት ቦታ ነው።
ዌምብሌ ላይ ሄደው እግር ኳስ ባይጫወቱ እነ ልጅ ሚካኤል እነ ቤቲጂ
በ profession ኣቸው ዘፍነው ይመጣሉ።
ያቀንቅኑልን።
መቼስ መድረስ አልቻልን ወደዛ።
ስሜቱ በጣም አሪፍ ነው። ብዙ ወሬዎች ይቀሩናል። የአራዳ ልጅ ፊልም ሪከርድ ይሰብራል።
በደንብ።
ይሰብራል። የአንድ ኮንዶሚኒየም ነዋሪዎች መንግስት ያለህ እያሉ ነው። ቅሬታቸውን ለወዝወዝ አዲስ ተናግረዋል። አዎ፣ የአራዳ ልጅ ፊልም ሪከርድ ይሰብራል። የአራዳ ልጅ ፊልም ይወደዳል።
በደንብ በደንብ።
ብዙ ሰው ደጋግሞ አይቶታል። ጥሩ ገቢም እንዳመጣ ይነገራል። በቅርቡ ሪከርድ ሊሰብር ነው። ሶስት ክፍሎች አሉት። ቁጥር 1 የአራዳ ልጅ፣ ቁጥር 2 ይመችሽ የአራዳ ልጅ፣ ቁጥር 3 ያበደች የአራዳ ልጅ።
የአራዳ ልጅ። ይመቻችሁ።
የብሩክ ታምሩ ፊልም ነው።
ሶስቱም በጣም
በቁጥር 1 አለምሰገድ ተስፋዬ፣ ሄለን በድሉ፣ ህፃን ኢዮብ ዳዊት ይተውናሉ። በቁጥር 2 ታሪኩ ብርሃኑ ባባ፣ ሰላም ተስፋዬ፣ ህፃን ኢዮብ ዳዊት።
ኢዮብ ዳዊት አለ።
አለ። በቁጥር 3 አለምሰገድ ተስፋዬ፣ ሰላም ተስፋዬ፣ ህፃን ኢዮብ ዳዊት። ተወዳጅ ፊልሞች ናቸው። የቱን ትወዳለህ በይበልጥ?
እኔ አንድ ነው የምወደው።
እህታችን?
አላየችውም።
ሁሉንም ሁሉንም የምትወጂው?
ታዲያስ?
እኔ አንዱ አንዱ ይበልጣል።
ላለማስከፋት ይመስላል። ላለማስከፋት ይመስላል።
አንድ ይበልጣል በጣም።
አንድን አስበልጠዋለሁ። ለማንኛውም ሪከርድ ሊሰብር ነው። በኢትዮጵያ ታሪክ ለመጀመሪያ ጊዜ ቁጥር 4 ሊሰራለት ነው።
አይገርምም? በጣም በጣም ነው ደስ የሚል። አለ እንዴ አሁንም ኢዮብ?
በአማርኛ ፊልሞቻችን ብዙ ጊዜ እንደዚህ አልተለመደም።
አልተለመደም። ሞኙ የአራዳ ልጅ ወይም የአራዳ ልጅ ቁጥር 4 ይሰኛል።
አምስት ብልጡ ነው።
ሞኙ የአራዳ ልጅ ቀረጻ ተጀምሯል። ቀረጻውን እውነት ፕሮዳክሽን፣ editing ኡን ዘራ ያዕቆብ ነው የሚሰራው።
በጣም ጎበዝ ነው። ባይዘ
አዎ። ደራሲ፣ ዳይሬክተርና ፕሮዲውሰር ብሩክ ታምሩ። በነገራችን ላይ ብሩክ ጠበቃ ነው።
ጠበቃ ነው።
እሳት የላሰ እሳት የላሰ
የህግ ባለሙያ ነው።
ጥሩ ነው። ሁለት ሙያ።
በጣም አንዳንድ አይገርምም? ከዛ ሙያ ማለት ይሄ ህግ ላይ ስትገባ የሆነ በባህሪ ትንሽ ደረቅ የማለት ነገር አለ።
አለ።
ጭራሽ አርጥበ ደግሞ ኮሜዲ መጻፍ ይከብዳልና በጣም ነው የማደንቀው በዚህ።
ከአራዳ ልጅ ቁጥር 1 ሄለን በድሉ፣ ከአራዳ ልጅ ቁጥር 2 ታሪኩ ብርሃኑ ባባ፣ ከሶስቱም ክፍል ህፃን ኢዮብ ዳዊት።
እንዴ ደጋግሞት ነው ማለት ነው ባልሳሳት።
እነዚህ ናቸው የሚተውኑት።
እንዴ አቀያይሯቸዋል።
አቀያይሯቸዋል።
ያልተዳረሰውን እያዳረሱ።
ከአራዳ ልጅ ቁጥር 1 ሄለንን፣ ከአራዳ ልጅ ቁጥር 2 ታሪኩ ብርሃኑ ባባን፣ ከሶስቱም ክፍል ከአንድ፣ ከሁለት፣ ከሶስት ህፃን ኢዮብ ዳዊትን አጣምሯቸዋል።
ሄለንን፣ አዎ። አጣምሮ አጣምሮ
ኢትዮጵያ ውስጥ እስከ ክፍል 4 ፊልም ተሰርቶ አያውቅም። ብዙ ጊዜ ሲወደድ ነው ቀጣይ ክፍል የሚሰራው።
አዎ በደንብ።
አዎ፣ ለምሳሌ FBI 1፣ 2፣ 3 አለ። የወንዶች ጉዳይ 1ና 2 አለ።
1ና 2 አለ።
አዎ፣ ፈላሻው 1ና 2 አለ።
ፈላሻው
ያንቺው ሌባ 1ና 2 አለ።
አለው። አዎ።
ቀዝቃዛ ወላፈን አዎ ቁጥር 2 ሆኖ 1ና 2 አለ።
ፍቅር ሲፈርድ
ሶስት ማዕዘን 1ና 2 አለ። ባለቀለም ህልሞች 1ና 2 አለ። ታስጨርሽኛለሽ 1ና 2 አለ። ፍቅርና ገንዘብ 1ና 2 አለ። ሼፉ 1ና 2 አለ። እቴጌ 1ና 2 አለ።
ዘመቻ ድንግል ፍለጋ
ተቀበል 1ና 2 አለ።
ሶስትም አለ።
ጌትሽ ባሙ
ሶስትም አለ። እሱ ደግሞ በእንትን ሶስት ደርሷል።
በብዛት ከ1ና 2 የዘለሉ አይደሉም።
አዎ እነዚህን ፊልሞች ስንመለከት ለምሳሌ ከአንድ፣ ሁለት፣ ሶስት የደረሱ FBI እና የአራዳ ልጅ ናቸው። FBI 1፣ 2፣ 3 አለው። የአራዳ ልጅ ደግሞ የአራዳ ልጅ፣ ይመችሽ የአራዳ ልጅ እና ያበደች የአራዳ ልጅ ብሎ ሶስት ደርሷል። የወንዶች ጉዳይ ስንመለከት በጣም በሰው ፍላጎት ሶስት ይሰራ የሚል በጣም ብዙ ጥያቄ ነበርና አዎ የወንዶች ጉዳይ ግን ትልቅ የራሱ ችግር አለበት ሶስት ላለመሰራት።
በይደገም መልእክት። በይደገም መልእክት።
ምክንያቱም ተዋናዮቹ እያንዳንዳቸው በትንሹ የ100,000 ብር ተከፋይ ከሆኑ 1 ሚሊዮን ብር ገደማ አስባቸው ያሉትን እዛ ውስጥ ያሉትን ጠቅላላ ስታስባቸው አሁን በተለያዩ ፊልሞች ላይ
Of course. ነቅንቀዋል። አዎ። ድሮ በችስታውም ዝም ብለህ በ10 ሺህም በ20 ሺህም በ30 ሺህም በ40 ሺህም ታሰራለህ።
እሱማ በጣም
አዎ። በፍሬንድም ተባበር በርታ ኮንስትራክሽን ምናምን ትላለህ።
አዎ፣ ተባበር በርታ ኮንስትራክሽኑ አዎ፣ እና አሁን ግን እነዚህ ልጆች በየቦታው ላይ main cast ኡን ይዘው ነው የሚሰሩት።
አዎ። ትላለህ እንደዛ።
ክፍያቸውም ደህና ነው። ሰው እንዲገባላቸው እነዚህ ልጆች አንዳንድ ጣል ታራ
ምናልባት በዛ ምክንያት ሊሆን ይችላል ቁጥር 3 ያልተሰራው።
አዎ አሁን ግን የሆነ ጭምጭምታ ሰምቼ ነበረ። ከሁለት ሁለት ሰዎች ጎለው ፕሮዲውሰር ተገኝቷል፣ ፊልሙ ሊሰራ ነው የሚባል ነገር ሰምቻለሁ።
አዎ ይሄ በጭምጭምታ ነው።
በጭምጭምታ ደረጃ።
አዎ። የአራዳ ልጅ በቁጥር 4 ሊመጣ ነው። ሪከርድ ሊሰብር ነው።
ምክንያቱም አራት ደረጃ የደረሰ የለም።
የለም እንቋጨው።
ቋጨ ነው ቋጨ ነው።
ቋጨ ነው። ወዝወዝ አዲስ ላይ ነው የምትገኙት አድማጮቻችን። የአንድ ኮንዶሚኒየም ነዋሪዎች መንግስት ያለ እያሉ ነው። ቅሬታቸውን ለወዝወዝ አዲስ ተናግረዋል።
አዎ ችግሩ የተፈጠረው እንግዲህ ቦሌ አራብሳ አካባቢ ነው። አራብሳ ኮንዶሚኒየም።
አራብሳ ኮንዶሚኒየም። አዎ።
አዎ ከ2 ወር በላይ ምንም መብራት አለማግኘታቸው እንዳስቆጣቸውም ነግረውናል። ይህን ተከትሎ ሀያት አካባቢ ወደሚገኘው መብራት ኃይል እንደሄዱና እንዳመለከቱ ቆጣሪውን በእነሱ ስም እንደሆነ ተነግሯቸዋል። ቆጣሪው ግን የለም።
ቆጣሪው የለም።
እስካሁን ግን የለም ቆጣሪ።
ቆጣሪው በእናንተ ስም ነው ተብሏል።
አዎ
በጣም ነው
እየቆጠረ ነው በርትቶ።
እየቆጠረ ነው። ለዚሁም ቆጣሪ ለመጀመሪያ ጊዜ 13,000 ብር ከፍለናል ነው የሚሉት እነሱ።
ይሄን ቆጣሪ ለማስገጠም አይ መጀመሪያ ይሄን ቆጣሪ ለማስገጠም 13,000 ብር ከፍለዋል።
ለመጀመሪያ ጊዜ 13,000 ብር ከፍለናል። ሆኖም ግን ቤቱን የሰጠን ቤቶች ኤጀንሲ ነው። በድጋሚ ብር አምጡ ስንባል ባለመክፈላችን ድጋሚም የከለከለን ቤቶች ኤጀንሲ ነው እያሉ ነው።
አይገርምም?
በጣም በጣም።
13,000 ብር እንዲከፍሉ ተደረገ። በድጋሚ ብር ካላመጣችሁ ነው የሚለው።
ከጨረቃ ላይ ነው እንደሚስቡላቸው።
በጣም የሚገርም ነው።
ደግሞ ሌላ ከዚህ በጣም የሚያስገርመው በቦታው ሄደን አይተነው ነበረ። ምግብ እንኳን የሚያበስሉት አስበው ኮንዶሚኒየም ነው፣ ኩሽና ሰርተው ከታች ማለት ነው።
ለብቻው አንድ ኩሽና ሰርተው በላስቲክ ነው።
በጣም አዎ።
አዎ እያየ ነው ነበረ በአጋጣሚ።
ኩናት ሽና የለውም ኩ ብቻ ናት።
አዎ በላስቲክ ነው የሰሩት።
ሸራ
ምንም ማድረግ አይችሉም። ምክንያቱም ማብሰል አለባቸው፣ መብላት መጠጣት አለባቸው፣ እንጀራ መጋገር አለባቸው።
በጣም
በላስቲክ ቤት ውስጥ ነው ያሉት። ስለዚህ ያለው አማራጭ ኩሽና መስራት ነው። መብራት ከሌለ ምን ታደርጓል? ይሄ በጣም እሱንም ደግሞ አንሱ እየተባሉ ነው።
ምንም አማራጭ በጣም።
እሱንም አፍርሱ የሚገርም 24 አባወራ ነው ያለው አንድ ብሎክ ላይ 24ቱም እዛች ኩሽና ውስጥ ተራ በተራ ነው የሚያበስሉት ማለት ነው።
ይሄ ለየት ያለ ነው።
በትንሹ ሶስት ሶስት ሰው ብንል ራሱ ከእንግዲህ 24 ወደ 70 ወይም 80 ሰዎች ማለት ነው እንግዲህ።
እሱንም አፍርሱ እየተባሉ ነው።
በጣም ነው የሚያሳዝነው።
አዎ ሌላው ደግሞ ቅሬታቸውን ያሰሙበት የምናበስለው በቡና ገለባ የቡና ገለባ እየገዙ ከሩቅ ማለት ነው።
ላልተገባ ወጪ ተዳርገናል ነው የሚሉት።
ላልተገባ ወጪ ተዳርገናል እያሉ ነው። በጉዳዩ ዙሪያ የአራብሳ ኮንዶሚኒየም የመኖሪያ ቤቶች ኤጀንሲ ኃላፊን ጠይቀናቸው ነበር። በቂ መልስ አላገኘንም።
አዎ እንግዲህ የተለያዩ
እኔ አይመለከተኝም አይነት ነገር ነው ያሉት።
በዚህ ጉዳይ የሚመለከተኝ ነገር የለም አሉ። እንግዲህ
አዎ ደውለንላቸው አያገባንም አይነት ነገር ነው።
አዎ ደውለንላቸው ነበር።
እኔ አያገባኝም አይነት ነገር ነው።
አዎ ማለት ያው አዎ በቃ የሚመለከተውን አካል አላቅም አይነት ነገር ነው።
ራሳቸውን ያዳኑት።
ማነው የሚመለከተው አናውቅም አይነት ነገር
ከ2 ወር በላይ ምንም መብራት የለም። እንዴት እንዴት?
አዎ እንግዲህ የተለያዩ ቦታዎች ላይ በዛ ያሉ የጋራ መኖሪያ ቤቶች ተሰርተዋል።
በብዛት።
እውነት ነው። አብዛኞቹ ላይ ለማለት በሚያስደፍር ሁኔታ የኃይል አቅርቦት እጥረት ይታያል። ለምሳሌ የመብራት፣ የውሃና የቤቶች አሰራር የጥራት ደረጃ አስቸጋሪ እየሆነ መጥቷል። በዛ ያሉት የጋራ መኖሪያ ቤቶች ደግሞ ከከተማው ራቅ ያሉ ናቸው።
በብዛት አሁን እየተሰሩ ያሉት በተለይ።
ስለዚህ ከነዚህ ጥቅማ ጥቅሞች ርቀዋል ማለት ነው። እነሱ የሚሰማቸውም ደግሞ አጥተዋል። መብራት አይተው አያውቁም። እነዚህ ሰዎች እንግዲህ 2 ወር ያህል መፍትሄ የሚሰጣቸው አካል አላገኙም። እንግዲህ ደጅ ላይ ኩሽና ኩሽና ለማለት ራሱ ይከብዳል። ጭስ ራሱ ተጨንቃ ነው የምታወጣው። በጣም
በዛ ላይ ደግሞ እርጉዝ ሴቶችንም አይተናል አይደል?
ነፍሰ ጡር ሴቶች አሉ፣ አቅመ ደካማ እናቶች አሉና እባካችሁ መፍትሄ ስጡን የሚል ነገር አድርሰውናል።
አዎ
እንግዲህ የሚመለከተው
አዎ እንግዲህ ያው እንደተባለው እሱንም አፍርሱ እያሏቸው በመሆኑ ለከፋ ችግር ተዳርጓል። ቤቶች ኤጀንሲ ሄደው ሲጠይቁ መብራት ኃይል ሄዳችሁ ጠይቁ ይሏቸዋል። መብራት ኃይል ሄደው ደግሞ ሲጠይቁ ይሄ የሚመለከተው ቤቶች ኤጀንሲ ነው ሂዱ ይሏቸዋል። ምክንያቱም ቆጣሪ የተመዘገበው በእናንተ ስም ነውና ይሏቸዋል። ቆጣሪ የሚጠቀመው ግን አንድ የብሎኬት ፋብሪካ ነው።
አይገርምም?
እስከ ጸረ ሙስና ድረስ ብንሄድም መፍትሄ አላገኘንም እያሉ ነው።
ሄደዋል፣ መፍትሄ አላገኙም።
ጸረ ሙስና ድረስ ሄደዋል፣ መፍትሄ አላገኘንም ነው የሚሉት። ምክንያቱም በእነሱ ስም ተመዝግቦ ያለው የተለያዩ ትልቅ ድርጅት ነው ብሎኬት ፋብሪካ እና እሱ ነው እየተጠቀመበት ያለው፣ እሱ ነው እየተጠቀመበት የሚገኘው።
አዎ ትልቅ አዎ እንግዲህ አስበው።
ይሄ በጣም ከሙስና ያለፈ ሊሆን ይችላል።
አንተ ያበሰልከው ምግብ ሌላ ሰው እንዴት ይበላባል? አንተ በከፈልከው ሌላ ሰው እየተጠቀመ
ጸረ ሙስና ድረስ ሄደዋል፣ መልስ አልተሰጣቸውም። በእርግጠኝነት ግን በቅርቡ መልስ ይሰጣቸዋል ብለን ተስፋ እናደርጋለን። ከ2 ወር በላይ ሆኗቸዋል። መብራትን አይተውት አያውቁም።
ከ2 ወር በላይ
አዎ የጋራ መኖር
እንዳልከው ቅድም ለምሳሌ መብራት ኃይል ሲሄዱ ቤቶች ኤጀንሲ ነው የሚመለከተው ፍቃዱን የሚሰጣችሁ፣ ምክንያቱም ስማችሁ ተመዝግቧል ነው የሚላቸው።
ሂዱ ይሏቸዋል። አዎ አዎ አዎ
ቤቶች ኤጀንሲ ሲሄድ ደግሞ ተጨማሪ ብር ይጠይቃቸዋል። እኛን አይመለከትም፣ መብራት ኃይል ሂዱ ይላቸዋል።
አዎ
እነዚህ በመመላለስ ደከምን ሰለቸን። ከዛ ጉዳዩን አሁን አጠገባችን ያለ አንድ የብሎኬት ፋብሪካ ሲጠቀምበት በጣም ስሜታዊ ይሆናል። ሄድን ጸረ ሙስና፣ እስካሁን መልስ አልተሰጠንም። በእርግጠኝነት መልስ ይሰጡናል ብለን ተስፋ እናደርጋለን። ጥሩ እንክብካቤ እያደረጉልን ነው የሚል ነገር ነው ያለው።
አዎ እንግዲህ ምናልባት ግን እንደ መጠቆም ያህል ማለት ነው እነዚህ አሁን ለምሳሌ የውሃ፣ የመብራት፣ የመንገድና እንደዚህ የስልክ አንድ ላይ ተጠቃለው አንድ መስሪያ ቤት ሆነዋል። ነገር ግን በደንብ እነዚህ ነገሮች እየፈቱ አይደሉም። በተለይ ደግሞ አሁን እንደዚህ ኮንዶሚኒየሞች ርቀው ነው የሚሰሩት ከከተማና ቢያንስ ከተማውን ባያገኙት መብራትና ውሃውን ያገኙት እንጂ።
እውነት ነው።
አዎ፣ አንድ ቀን እንኳን መብራት ሲጠፋ እኮ እናውቀዋለን ምን ያህል ከባድ እንደሚሆንብን።
አዎ በጣም በዛ ላይ ኮንዶሚኒየም ላይ ምንም አማራጭ የለሽም።
በጣም ብዙ ነገር።
ኮንዶሚኒየም ላይ አማራጭ አይኖርህም።
የሚሰጥሽ ቤት መውቀጣቺ
በዛ ላይ አማራጮችን እንዳትጠቀም ከተደረግ ለምሳሌ ኩሽናውን አፍርስ የምትባል ከሆነ የት ሄደህ ልታበስል ነው?
አዎ
ሁሌ እንጀራ እየገዛ ልትበላ ነው?
በጣም በጣም አዎ እንጀራውን ግዛው ወጡንስ ወጥ ገዝተህ አበላ በጣም ይከብዳል።
ቅድም እንዳለችው ማሂ እርጉዞችን እያየው ነበር በፎቶ ላይ። በጣም ከባድ ነው።
በጣም
ስለዚህ መፍትሄ ሊሰጣቸው ይገባል። አንድ የብሎኬት ፋብሪካ ከጎን እየተጠቀመበት ነው።
አዎ
ስለዚህ ብር አምጡ፣ እንደዚህ አድርጉ፣ እንደዚህ ነው እንደዚህ ነው የሚባል ነገር የለም። ሁሉም ከተጠያቂነት መዳን አይችልም።
Even ኪንጎ አሁን ለምሳሌ ቤቶቹ ኮንዶሚኒየሞቹ በሚሰሩበት ሰዓት አካል ጉዳተኛ ነው እውነት ለመናገር እንትን ያሉ አይደለም።
አዎ ያማከለ አይደለም።
አሁን ለምሳሌ አዎ መውጫ አለ።
እሱ ሌላ ሰፊ ነገር ይፈልጋል።
አዎ ስለዚህ ኮንዶሚኒየሙ አንድ ላይ የሱ የዚህ ችግር ነው መሰረቱ እና አንድ ላይ እንደው መንግስት ቢመለከታቸው።
በተለያዩ ኮንዶሚኒየሞች እንደዚህ አይነት ችግሮች ይኖራሉ ተብሎ ይጠበቃል።
አዎ አዎ
በዋናነት ግን ነገሩን ከረር ያደረገው ከ2 ወር በላይ መብራት የለም።
ስለዚህ አሁን የሚሰሩት ላይም ያው ጥንቃቄ አድርግ ለማለት ነው።
መብራት የለም።
ቦሌ አራብሳ።
ቦሌ።